ዛሬ በፈተና ነው የምንጀምረው። ይኸው 10 ጥያቄዎችን አዘጋጅተንላችኋል። እኚህ ባዶ ቦታዎች ላይ የምትሞሉት ወይ a ወይ an ወይ ደግሞ the ነው። Okay, a፣ an እና the በእንግሊዝኛ articles ይባላሉ። አጠቃቀም ህጋቸውን በደንብ በቪዲዮ ህጎቹን በደንብ አጣርተን እንማራለን። ከዛ በፊት ግን አንድ ደቂቃ እንስጣችሁና ጥያቄዎቹን እዚህ screen ኑ ላይ እናስቀምጥላችኋለን። እናንተ pause አድርጋችሁ ቢሆንም ጊዜ ወስዳችሁ መልሷቸውና የጻፋችሁትን መልስ comment ላይ ጻፉ። ከዚያን በኋላ እኛ እናርምላችኋለን። Okay, እያንዳንዱን አይተን ኦ ይሄኛው ትክክል ነው፣ ይሄኛው ትክክል አልነበረም ብለን ማስተካከያ እንሰጣለን። እሺ፣ በመጀመሪያ a፣ an እና the ምንድናቸው? Article ኦች ናቸው ብለናል አይደለ? A ያው alphabet ቷ A ናት፣ ግን በአረፍተ ነገር ውስጥ ወይ በ grammar፣ በእንግሊዝኛ grammar ውስጥ ሲጠቀሙባት ምን ለማለት ይጠቀሙባታል? አንድ ነገር ለማለት። A marker or a book ካልኩኝ አንድ መጽሐፍ ማለቴ ነው። Okay, so a ምናምን a ከሆነ ነገር በፊት ስትመጣ አንድ እንትን፣ አንድ marker፣ አንድ ቦርድ፣ አንድ ደብተር ማለት ስንፈልግ a board፣ a marker፣ a book ብለን ልንጠቀምበት እንችላለን ማለት ነው። Okay, ከዛን an የሚባለውም ተመሳሳይ ጥቅም ነው ያለው ልክ እንደ a። ግን an ለምን አስፈለገ? ተመሳሳይ አጠቃቀም ካለው an ን የምንጠቀመው ለ vowel ኦች ብቻ ነው። Vowel ኦች እነማን ናቸው? እነዚህ ድምጾች A፣ E፣ I፣ O እና U፣ እነዚህ vowel ኦች ናቸው። Okay, ማለትም በደረቅ ድምፅ አይደለም የሚጀምሩት፣ አ ምናምን እንደዚህ ወይ apple or ደግሞ egg or India or በዚህ ደግሞ O ምን አለ፣ ox or ደግሞ U umbrella፣ እንደዚህ አይነት ቃላት አሉ አይደለ? በእንደዚህ እነዚህ ፊደላት ለሚጀምሩ ቃላት አንድ apple or አንድ egg ማለት ከፈለግን ማንን እንጠቀማለን ማለት ነው? An ን ነው የምንጠቀመው። A ን በፍጹም ለእነዚህ አንጠቀምበትም። እሺ፣ የሚለይባቸው ግን አንዳንድ ነጥቦች አሉ። እነሱን ብቻ አሳያችኋለሁ ወደ exercise ኦቹ ስንገባ። እሺ፣ ከዛን the የሚለው ደግሞ መቼ ነው የምንጠቀምበት መሰላችሁ? ለአንድም ይሁን ለብዙ ነገሮች ግን ልንጠቀምበት እንችላለን። ግን the ልዩ የሚያደርገው ምንድን ነው? ለሚታወቅ ነገር ነው የምንጠቀምበት። ከዚህ በፊት የ the 15 የአጠቃቀም ህጎች የሚል ቪዲዮ አለ። እሱን ቪዲዮ ሄዳችሁ በደንብ ብታዩት the ን መቼም ተሳስታችሁ የ the አጠቃቀም ላይ መቼም አትሳሳቱም ማለት ነው። እሺ፣ ለዛሬ ግን the መቼ ነው የምንጠቀመው? ሁላችንም የምናውቀው ወይ አንድ ለብቻው ሲሆን ማለት ነው። ለምሳሌ a marker ካልኩኝ ይሄ marker ከሌሎች marker ኦች ሁሉ መሀል ይሄ አንድ marker ነው ማለት ነው። The marker ካልኩኝ ግን ልዩ የሆነ ሁላችንም የምናውቀው ከሌሎች marker ኦች መሀል አንዱ ሳይሆን የታወቀው marker፣ እሱኛው marker፣ marker ኡ ብለን ለይተን ለምናውቀው ነገር the ብለን the ን እንጠቀማለን። A እና an ግን አንድ እንትን አንድ እንትን ማንኛውም ለሆነ ልንጠቀምባቸው እንችላለን። Okay, so ወደ እነዚህ ጥያቄዎቹን አንድ በአንድ እየመለስን እንሂድ። እሺ፣ አሁን እዚህ ጋር ምን ይላል? I would like dash drink. I would like, I would like ካልኩኝ እፈልጋለሁኝ ማለት ነው። ምንድን ነው የምፈልገው? Dash drink. Drink ምንድን ነው? የሚጠጣ ነገር ወይም መጠጥ። Okay, so ምግብ ቤት ሄዳችሁ ምን ትፈልጋለህ፣ ምን ልታዘዝ ብለው ሲጠይቋችሁ፣ what would you like, what can I get for you ብለው ሲጠይቋችሁ ምን ማለት ትችላላችሁ? የሚጠጣ ነገር or መጠጥ ስጡኝ ብለን ልንል እንችላለን አይደል?
I would like dash drink እንደዛ አይነት አረፍተ ነገር ነው። I would like dash drink በአማርኛ አሁን የሚጠጣ ነገር እፈልጋለሁ or መጠጥ እፈልጋለሁ ስንል አንድ የሚጠጣ ነገር ስጠኝ ብለን አንለይም አይደለም። በእንግሊዝኛ ግን መለየት አለብን። አንድ የሚጠጣ ነገር እፈልጋለሁ ብላችሁ I would like፣ ስለዚህ አሁን እዚህ ጋር ከ a ወይ ከ an ከሁለቱ አንዱ ነው የምንጠቀመው አይደል? ግን a ወይ an እንደሆነ በምናችን ነው የምናውቀው? ይሄ ቃል በሚጀምርበት ፊደል። So ይሄ consonant ነው፣ vowel አይደለም አይደለ? Vowel ካልሆነ an ሳይሆን ይሄ ነው የሚገባው ማለት ነው። So I would like a drink. So what can I get for you? What would you like ከተባላችሁ I would like a drink, please ማለት ትችላላችሁ። I would like a drink፣ የሚጠጣ ነገር እፈልጋለሁ። Okay፣ ከዛን what drink ብለው የሚጠጣ ምንድን ነው የምትፈልጉት ታዲያ ብለው ከመጠጦች ሊያስመርጧችሁ ይችላሉ ማለት ነው። So I would like a drink is the correct answer. Then the next one፣ ሁለተኛው ጥያቄ ምን ይላል? Dash Nile። Nile ማለት አባይ፣ የአባይ ወንዝ፣ okay, is called Nile። በእንግሊዝኛ አባይ አባይ River አይባልም። Nile, the Nile River ነው የሚባለው። Nice. Then so dash Nile ከተባለ ሁላችንም የምናውቀው ያኛው አባይ፣ አንድ አባይ ስለሆነ ያለው ማለት ነው። Okay, dash Nile is dash longest river in dash world. So ምን ማለት ነው? አባይ በዓለም ውስጥ ረዥሙ ወንዝ ነው ማለት ነው። Okay, so እዚህ ጋር ከ a ወይ ከ an ወይ ከ the የትኛውን እንደምንጠቀም ለማወቅ ስንት አባይ አለ? አንድ አባይ ነው ያለው አይደለ? አንድ አባይ ወይ a ወይ an ሊሆን ይችላል። ግን a ወይ an የማንጠቀምበት ምክንያት ምንድን ነው? አንድ ቢሆንም እሱ ብቻ ነው ሁላችንም የምናውቀው ያ አባይ ስለሆነ፣ ያ ወንዝ ስለሆነ እዚህ ጋር the Nile ይባላል። Okay, the Nile, the Nile የምናውቀው ያ አባይ ወንዝ። The Nile is dash longest. Longest ደግሞ ከሁሉም ረዥም የሆነው፣ okay፣ ረዥሙ፣ ከሁሉም በላይ ረዥም የሆነው longest። So ከ longest በፊት the Nile is a longest river እንላለን። Longest ካልን ከሁሉም በላይ ረዥም የሆነው ነው ማለት ነው አይደለ? ከሁሉም በላይ ረዥም የሆነው ደግሞ አንድ ነው፣ አሸናፊ የሆነው የሚታወቅ አይደለ? የወንዞች ርዝመት ተለክቶ አሸናፊ የሆነው አንዱ ነው፣ ሁሉም የሚያውቀው ስለሆነ እዚህ ጋር a ወይ an አንጠቀምም፣ the ን ነው የምንጠቀመው። So the longest ስንል ረዥሙ ወንዝ፣ አባይ ረዥሙ ነው። የት ውስጥ? በዓለም ውስጥ። ስንት ዓለም አለ? አንድ። በምድር፣ okay, the world ምድር ስንት ነው ያለው? አንድ። ሁላችንም የምናውቀው ምድር አይደለ? So እዚህም ጋር the world እንላለን። So ይሄኛው አረፍተ ነገር እንዴት ነው? The Nile is the longest river in the world. አብራችሁን እያላችሁ፣ okay, the Nile is the longest river in the world. Nice. So ሁለተኛውን አወቅን። Then ይሄኛው ምን ይላል? Let's። Let's ስንል የሆነ ነገር እናርግ ማለት ነው። Let's eat እንብላ፣ let's go እንሂድ፣ let's take እንውሰድ። ምን እንውሰድ? ጀልባ። Okay, ጀልባ across the lake. The lake ምናልባት ልክ ሐይቅ ዳር ቆመን ያለ ነው። ፊት ለፊታችን ያለው ሐይቅ ስለሆነ እዚህ ጋር the ን ነው የምንጠቀመው። Okay, ሐይቁን ተሻግረን፣ ሐይቁን ለመሻገር ምን እንውሰድ? Boat። Okay, so እዚህ ጋር ሁለት አማራጭ አለን። አንደኛው አንድ ካሉ ጀልባዎች አንዱን ተከራይተን እንሂድ ማለት እንችላለን። አንደኛው አማራጭ እሱ ነው። ሁለተኛው አማራጭ ግን እኛ የራሳችን ጀልባ ካለን ጀልባችንን ተሳፍረን እንሻገር ሐይቁን ብለን ማለት እንችላለን። ስለዚህ የተለያየ ትርጉም ነው የሚኖረው አይደል? So እዚህ ጋር let's take ብለን እቺ በ B ነው የምትጀምረው አይደለ? B ብ። So which one should we choose? A ነው an? A አይደለ? So let's take a boat across the lake ካልን ጀልባ ተሳፍረን ሐይቁን እንሻገር። Let's take ደግሞ ይሄ the boat, let's take the boat across the lake ካልን የእኛን ጀልባ ተሳፍረን ሐይቁን እንሻገር ማለት ነው። ሁለት የተለያየ ትርጉም አለው። Okay, a ካልን ምናልባት ካሉ ጀልባዎች መሀል ተሳፍረን ተከራይተን ነው የምንጠቀመው ማለት ነው። Then እዚህ ጋር ስንመጣ አራተኛው ይሄ ምን ይላል? Madagascar።
Madagascar is dash island። ይሄ አሁን ብዙ ጊዜ ሰዎች pronounce ሲያደርጉ ይሳሳቱበታል። Island ይላሉ። ግን ይሄ island ማለት ደሴት ነው። Okay, ደሴት island, island። S ዋ አለች ግን አይላንድ በአማርኛ፣ okay, island ብለን ነው pronounce ማድረግ ያለብን። So ማዳጋስካር የምትባለዋ ደሴት is dash island። So አንድ ደሴት ናት አይደል? ብዙ ደሴቶች አሉ። ከነዛ ሁሉ ደሴት መሀል አንድ ደሴት ናት ማዳጋስካር። ስለዚህ ምንን ነው የምንጠቀመው? A ነው የምንጠቀመው ወይስ an? ይሄ የሚጀምረው በ I ነው አይደለ? ስለዚህ I ስላለ ምን እንጠቀማለን ማለት ነው? An። So Madagascar is an island. Madagascar is an island. Madagascar is an island ብለን ልንል እንችላለን። Nice. Then አምስተኛው ላይ ደረስን። ምን ይላል አምስተኛው? Last night. Last night ትላንትና ሌሊት። Okay, ከዚህ ያለፈው ሌሊት ላይ last night I had dash dream. I had dash dream. Dream ምንድን ነው? ህልም። I had dash dream about dash unicorn. ስለ dash unicorn. Unicorn ማለት በአማርኛ ስሙ ምን እንደሆነ አላውቅም፣ ግን በእንግሊዝኛ ይሄ ለልጆች ምናምን የተፈጠሩ ታሪኮች ላይ ወይ ስለ አስማት ምናምን የሚያወሩ ታሪኮች ላይ ያለች በሀሳብ ብቻ በሰዎች ብቻ በአፈ ታሪክ ብቻ የምትወራ እንስሳ ናት እና እንደ ፈረስ ናት፣ ግን አንድ ቀንድ አላት ትባላለች እና unicorn ይሏታል። So በእኛ ባህል ሊኖር ይችላል፣ ስሟን ግን አላውቀውም በአማርኛ። Anyways, unicorn, okay, unicorn አለ። So last night I had dash dream about a unicorn. ትላንትና ማታ ስለ unicorn ህልም አየሁኝ፣ ስለ አንዲት unicorn ህልም አየሁኝ ልንል እንችላለን አይደል? ስለ አንዲት unicorn ህልም አየሁኝ። ስንት ህልም? ህልሞች ካለን ብዙ ህልሞች ነው አይደል? ህልም ካለን ግን አንድ ህልም ነው አይደል? በአማርኛ አንድ ህልም አየሁኝ ብለን ላናወራ እንችላለን። በእንግሊዘኛ ግን I had a dream ብለን አንድ dream እንደሆነ መግለጽ አለብን። ብዙ ህልሞች ቢሆኑም እንኳን ቢሆኑ እኮ I had dreams about a unicorn ልንል እንችላለን። ግን አንድ ከሆነ ግዴታ a ብለን መግለጽ ይኖርብናል። ከአማርኛ እንግዲህ የሚለየው ነገር ይሄ ነው። So last night I had a dream about dash unicorn። አሁን እዚህ ጋር ይቺ በ U ነው የምትጀምረው አይደለ? U ከሆነች an ነው ማለት ነው። About an unicorn ነው ማለት ነው። ህጉ እንደዛ ነው አይደለ? ግን እዚህ ጋር ሲመጣ እንለየዋለን። Okay, እንለውጣለን ህጉን። ህጉ ይፈርሳል። ለምን መሰላችሁ? በ U ተጽፎ ግን ይ አይነት ድምፅ ነው ያለው። Okay, U ሌላ ጊዜ አ ነው አይደለ? አ ለምሳሌ umbrella በ U ነው የሚጻፈው፣ እሱ umbrella ነው። ግን እዚህ ጋር ይ ድምፅ ያለው ነገር ሲሆን አ ስላልሆነ ይቺን ምን እናደርጋታለን? A ይሆናል ማለት ነው። A Y Y ስለሆነ ድምፁ እዚህ ጋር ያለው unicorn አይነት ድምፅ፣ unicorn አይነት ድምፅ ስላለው a unicorn ይሆናል። Okay, ሌላ እንደዚህ አይነት ቃላት በ U ጀምረው ግን a ብለን የምንጠቀምባቸው ዩኒቨርሲቲ፣ ባለፈው euphemisms የሚል ቪዲዮ ተምረን ነበር አይደል? እሱንም ቪዲዮ ካላያችሁ ሄዳችሁ እዩት። Euphemisms፣ university፣ unique። Unique ማለት ልዩ የሆነ ነገር፣ እሱ ላይ a ነው የምንጠቀመው። በ U ቢሆንም በ U አ፣ U አ ናት አይደል ድምጿ? በ U ቢሆንም የተጻፈው የሚያወጣው ድምፅ Y U አይነት ድምፅ ስለሆነ a ን እንጠቀማለን። Okay, so ይሄኛውን ህግ ከተማርን ከዚህ በኋላ ቶሎ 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 እንጨርሰዋለን ማለት ነው። The next one ምን ይላል? Have dash good time. So ይሄ መቼ ነው የምንጠቀምበት? ለሆነ ሰው ምኞት ስንመኝላቸው። Okay, ይሄ exclamation mark። So ቻው፣ ሰላም ዋሉ፣ መልካም ጊዜ ይሁንላችሁ ብለን ስንል፣ መልካም ጊዜ ይሁንላችሁ ብለን ስንል አሁን አንድ መልካም ጊዜ ይሁንላችሁ አንልም አይደል? ሁለት መልካም ጊዜ ይሁንላችሁ አንልም አይደለ? መልካም ጊዜ ይሁንላችሁ ብለን ነው የምንለው። በእንግሊዝኛ ግን ግዴታ article ያስፈልገዋል። ወይ a ወይ an ወይ the። Have the good time ላንል እንችላለን። የምናውቀው ሁላችንም የምናውቀው መልካም ጊዜ የሆነ መልካም ጊዜ ማለት እንዲህ እንዲህ ማድረግ ነው ብለን የገለጽነው ነገር ካለ have the good time ከተባለ ኦ ሁላችንም የምናውቀው that good time ያ መልካም ጊዜ ኦ ብለን ልንባባል እንችላለን። ግን the ሳይሆን ወይ a ወይ an ነው የሚሆነው። So መልካም ጊዜ ይሁንላችሁ በ G ስለሆነ እቺ ናት የምትሆነው ማለት ነው። So have a good time በቃ አንድ መልካም ጊዜ ይሁንላችሁ ብለን ነው የምንለው በእንግሊዝኛ። Okay, nice. And then ስድስተኛው I will be back in dash hour. I will be back እመለሳለሁ። In በሆነ ነገር ውስጥ፣ okay? I will be back dash ውስጥ፣ in ውስጥ ምን ውስጥ dash hour. Hour ማለት ምን ማለት ነው? ሰዓት ማለት ነው አይደለ? Hour በ H ቢሆንም የተጻፈችው hour ተብላ አይደለም የምትነበበው። Okay, hour አይደለም hour። ከዚህ hour ከሚለው ጋር ተመሳሳይ አነባበብ ነው ያለው። Our book or our marker የኛ marker or የኛ መጽሐፍ የሚለው our አለ አይደለ? ከሱ ጋር ተመሳሳይ አነባበብ ነው ያለው። H ቿ አትነበብም። Okay, ለመልክ ብቻ ነው የተቀመጠችው እዛ። So hour ካልን በአንድ ሰዓት ውስጥ እመጣለሁ ብለን ነው እየተናገርን ያለነው። Okay, I will be back in an hour ነው የምንለው። Okay, I will be back in an hour. H ስለሆነ a ነው መጠቀም ያለብን vowel አይደለም ልንል እንችላለን አይደል? ግን አነባበቡ ምን አይነት ድምፅ ነው? O ነው። O ስለሆነ hour የሚል ድምፅ ስለሆነ an hour እንልና በአንድ ሰዓት ውስጥ እመለሳለሁ፣ በአንድ ሰዓት ውስጥ እመለሳለሁ እያልን ነው ማለት ነው። So an ለ H፣ okay፣ ለ H ሲሆን ምንድን ነው የምንጠቀመው? ለ H ለሁሉም H ኦች ሳይሆን H ሆኖ ግን H ኡ ማይነበብ ከሆነ an ነው የምንጠቀመው። House ግን for example an house አንልም አይደል? House ህ አይነት ድምፅ ስላለው house ህ ስለሆነ a house። Hour ግን an hour ነው የምንለው ማለት ነው። Then the next one, this one is nice. This one says I bought dash horse dash ox and dash goat. ይሄ ብዙ ነገሮችን ነው የሚዘረዝረው አይደለ? I bought ገዛሁኝ ነው። Okay, ገዝቻለሁ። ኦ ምን ገዛ? I bought dash horse dash ox and dash goat. አንድ ፈረስ፣ አንድ በሬ፣ ox በሬ ማለት ነው። Okay, አንድ ፈረስ፣ አንድ በሬና አንድ ፍየል ገዛሁኝ ማለት ስንፈልግ ነው። So እዚህ ጋር I bought ይሄ horse H ህ horse ህ ስለሆነ ምንድን ነው የሚሆነው? ይሄ I bought a horse and then ይሄ ደግሞ O ስለሆነ O አይደለች እዚህ ጋር an ox and G ስለሆነ a goat. Okay, so all together አብረን እናንብበው። I bought a horse, an ox and a goat. አንድ ፈረስ፣ አንድ በሬና አንድ ፍየል ገዛሁኝ ብለን እያልን ነው ማለት ነው። Nice. Then the last two. I am እኔ ነኝ። ምንድን ነኝ እኔ? Dash tall person. እኔ ረዥም ሰው ነኝ እያልኩኝ ነው። Okay, እኔ ረዥም ሰው ነኝ። ብዙ ጊዜ እኛ እንሳሳታለን፣ article ሏን እንረሳታለን። ምን እንላለን በአማርኛ? እኔ ረዥም ሰው ነኝ፣ እኔ እኮ ረዥም ሰው ነኝ ማለት ስፈልግ አንድ ረዥም ሰው ነኝ ወይ ሁለት ረዥም ሰው ነኝ ብለን ከፊቱ article አናስገባበትም አይደለ? በአማርኛ እንደዛ ስለሆነ በእንግሊዝኛም I am tall person ልንል እንችላለን። Or እኔ ደግ ሰው ነኝ I am kind person፣ or እኔ ሰነፍ ሰው ነኝ I am lazy person እንላለን። ግን ይሄ ትክክል አይደለም። Article ያስፈልገዋል። እሺ፣ አንድ ሰው ነኝ አይደለ? ሰው ስንል አንድ ቁጥር አለበታ። እኔ እንደዚህ አይነት ሰው ነኝ ስንል አንድ ቁጥር በውስጠ ታዋቂነት አለ አይደል? በእንግሊዘኛ ግን በውስጠ ታዋቂነት አንተዋትም፣ እንገልጻታለን። So I am dash tall person ካልን አንድ ረዥም ሰው እንደሆንን መግለጽ አለብን። So tall T ምንድናት እዚህ ጋር? So I am a tall person። ስለዚህ ስለ ራሳችሁ ስታወሩ እኔ እንደዚህ አይነት ሰው ነኝ፣ እንደዛ አይነት ሰው ነኝ፣ እንደዚህ ሰው ነኝ ማለት ከፈለጋችሁ ግዴታ article መጠቀም አለባችሁ ማለት ነው። Okay, ከዛን ቀጣዩ ደግሞ I am ተመሳሳይ አረፍተ ነገር ነው። Tall tallest person። ይሄ ዝም ብሎ tall ነው። ይሄ ደግሞ tallest። Tallest ማለት ምን ማለት ነው? ከሁሉም በላይ ረዥም የሆነ ሰው አይደለ? ስለዚህ ሁሉም ተደርድረው አንድ ረዥም ካለ ሁሉም ሰው ያ ሰው ረዥም እንደሆነ።
አሉ አይደለ? ስለዚህ እኔ ከሁሉም በላይ ረዥሙ ሰው እኔ ነኝ ብለን ስንል ግዴታ ከነዚህ article ኦች መሀል ሳይሆን ይሄኛውን article መጠቀም ይኖርብናል። I am the tallest person or I am the tallest person ብለን ልንል እንችላለን። ከዚህ በኋላ the tallest person in my family, among my friends ምናምን ልንል እንችላለን። So article ኦችን በዚህ መልኩ ትጠቀማላችሁ። ዛሬ የተማርናቸውን ህጎች በሌሎች ሁኔታዎችም ላይ እንድትጠቀሙባቸው አስተውሉ። እሺ፣ እናንተም ልትናገሩ ስትሉ አስተውሉ። ሰዎችም ሲጠቀሙ ስትሰሙ በደንብ እያዳመጣችሁ፣ ኦ እዚህ ጋር a ተጠቅማለች፣ እዛ ጋር ዝም ብላ መናገር ትችል ነበረ፣ በአማርኛ ቢሆን ማለፍ ትችል ነበር፣ ግን የሆነ article ተጠቅማለች ብለን እናስተውል። እሺ። በቃ ትምህርቱ እንዲህ ቀላል ነበረ። ጠቃሚ ትምህርት እንደነበረ እርግጠኛ ነን። ስለዚህ አደራ like ማድረግ እንዳትረሱ። የመጀመሪያ ጊዜያችሁ የሆነ ወይ ደግሞ እስካሁን ድረስ subscribe ያላደረጋችሁም ካላችሁ subscribe የምትለዋን button ተጫኗትና ተከታተሉን። Okay፣ ለሌሎች ሰዎችም ላኩላቸው። Social media ችሁ ላይ፣ ፌስቡካችሁ ላይ፣ ኢንስታግራምም ይሁን የትም ይሁን share አድርጉ። ሌሎችም ሰዎች ይማሩ። በተጨማሪ ደግሞ እኛን ልታገኙ የምትፈልጉ ከሆነ በስልክም በ text ም በስራ ሰዓት ልታገኙን ትችላላችሁ። ቁጥራችንን እዚህ እንጽፍላችኋለን። ማስተዋወቅ የምትፈልጉት ነገርም ካለ እኛ እናመቻችላችኋለን። እስካሁን ድረስ አብራችሁን ስለነበራችሁ እናመሰግናለን። Thank you so much.